የተከበራችሁና የተወደዳችሁ የዞብል ሚዲያ ቤተሰቦች፣ አዳዲስ ወቅታዊና ትኩስ መረጃ ይዘናል። አብራችሁን ቆዩም። ወደ መረጃዎቹ እናልፋለን። ኤርትሪያ ለአማራ ልዩ ኃይልና ለአማራ ፋኖ ኃይሎች ልዩ ድጋፍና ወታደራዊ ስልጠና መስጠቷን ትቀጥላለች ብለዋል አቶ የማነ ገብረ መስቀል፣ የኤርትሪያ መንግስት ቃል አቀባይ። ህወሓት ከኢትዮጵያ በዘረፈው ገንዘብ እየደለለ አስቀድሞ በውጭ ሀገራት ጫና ባሰማራቸው ፕሮፓጋንዲስቶች ጥረት የዶክተር አብይ መንግስት በአሜሪካና በአውሮፓ ሀገራት ጫና ከባድ አደጋ ተጋርጦበታል። የአውሮፓ ሀገራት ቅዠት የአማራ ክልል ግዛት በሆኑት የወልቃይት ጠገዴ መሬቶች ላይ የውጭ ሰላም አስከባሪ ኃይል በማስፈር ህወሓት ከሱዳን ጋር እንዲዋሰን ይፈልጋሉ። ይህ ደግሞ ሊሆን የማይችል ቅዠት ነው። ብዙ የሽብር ቡድኑ መሪዎች የኢትዮጵያ መከላከያ ኃይል ይዞ ለፍርድ ቢያቀርባቸውም የኢትዮጵያ መንግስት ከእስር ነፃ ለቋቸዋል። የሽብር ቡድኑ አመራሮች ከእስር መለቀቃቸው ኤርትሪያን ባይመለከትም የህወሓት ቡድን አሸባሪ ተብሎ የመላው የኢትዮጵያ ህዝቦች ተወካይ በሆነው ምክር ቤት በይፋ የተሰየመ የሽብር ቡድን በመሆኑ ቡድኑ ከሱዳን ጋር የሚገናኝበትን እድል ካገኘ በምስራቅ አፍሪካ ይህ ነው የማይባል ቀውስ እንደሚያስከትል አያጠራጥርም። አሁን ባለው ሁኔታ የጉዳዩ አሳሳቢነት በተለይም ለኤርትራና በኢትዮጵያ ደግሞ ለአማራው ህዝብ እኩል ጉዳት ያለው በመሆኑ በመካከላችን የበቀለውን አሚካላ ለመንቀል የክልሉ ህዝብ ፍቃደኛ እስከሆነ ድረስ ኤርትሪያ ለአማራ ልዩ ኃይልና ለአማራ ፋኖ ኃይሎች ልዩ ድጋፍና ወታደራዊ ድጋፍ ማድረጓን ትቀጥላለች ብሏል። ዘገባው የኤርትሪያ ፕሬስ ኤጀንሲ ነው።